Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ የማቀርብላችሁ garlic ginger fried rice ነው። በጣም ቀላል simple፣ ጨው ይኖረዋል። ዘይት አድርጌ black pepper አድርጌ የምሰራው ነው። በጣም ቀላል ነው። ሁላችሁም ቶሎ በሰዓት የምትሰሩት ማለት ብዙም ሰዓት ሳይፈጅባችሁ በቀላሉ የምትሰሩት ስራ ነው የምሰራላችሁ። ምን ምን እንዳለኝ እዚህ ጋር የተደረደሩ ነገሮች እገልጻለሁ። ቀዝቃዛ ሩዝ አለኝ። ብዙ ጊዜ fried rice ስትሰሩ ቀዝቃዛ ሩዝ ነው የሚያስፈልጋችሁ። ትኩስ ወይም የሞቀ ሩዝ መጠቀም የለባችሁም፣ ያበላሸዋል። እዚህ ጋር ነጭ ሽንኩርት አለኝ፣ ቀይ ሽንኩርት አለኝ፣ ጅንጅብል አለኝ። እነዚህ ናቸው ለዛሬ ቪዲዮ የምጠቀምባቸው። አሁን ወደ አሰራሩ እንሄዳለን። እሺ ይኸውላችሁ ተመልካቾቼ መጥበሻ ጥጃለሁ። መጥበሻ ውስጥ የምግብ ዘይት አድርጌያለሁ። Olive oil አይደለም። ለዚህ olive oil አትጠቀሙ። ብዙ ጊዜ ቻይናዎች፣ ኤዥያዎች olive oil አይጠቀሙ ሩዛቸውን ሲሰሩ ማለት ነው። ስለዚህ አሁን የምትጠቀሙት የምግብ ዘይት ነው። እሳቱ ከፍ ብሎ ነው የምትጠብሱት። እሳቴ ከፍ ብሎ አሁን ዘይት አድርጌያለሁ ማለት ነው። ምን እጨምራለሁ? ያሉኝን ነገሮች እጨምራለሁ። ሽንኩርት፣ garlic እና ጅንጅብሉን እጨምራለሁ። ከዛን እነዚህን በደንብ እጠብሳለሁ። አያችሁ 3-4 ደቂቃ በደንብ እንጠብሳለን። እሳታችንን ከፍ አድርገን ነው የምንጠብሰው። እሺ ተመልካቾቼ ይኸውላችሁ አሁን ምን ጨምራለሁ መሰለሽ? Black pepper ጨምራለሁ፣ ጨው ጨምራለሁ። ከዛ ሩዛችንን እንጨምራለን። ሩዛችንን ለ5 ለ4 ደቂቃ በደንብ እናሸዋለን። ከዛ ተመልሰን እናየዋለን ማለት ነው። እሺ ይኸውላችሁ ተመልካቾች አያችሁት ሩዙ እንዴት እንደሆነ። ሩዙ በደንብ ማማሰል አለባችሁ፣ በደንብ ማሸት አለባችሁ። Fried rice ማለት እንደዚህ ሲጠቁር brown ነገር ሲሰጠን ነው። ይኸውላችሁ አያችሁት፣ እንዲህ በደንብ fry ማድረግ አለብን። ሩዛችን ልክ እንደዚህ color ሊሰጠን ይገባል ማለት ነው። ካለበለዚያ fried rice አይሆንም ማለት ነው። አሁን በደንብ አድርገን እናሻለን። ብዙ ጊዜ fried rice ኣችሁን በደንብ አድርጋችሁ እንደዚህ ሲያምር። እሺ ይኸውላችሁ ተመልካቾች አያችሁ fried rice ኤ በጣም አሪፍ ነበር፣ ምርጥ ነበር። እንደዚህ ነው ሊሰጣችሁ የሚገባው። ምን ታደርጋላችሁ? ከፈለጋችሁ ሩዛችሁ እንዲተሰበስቡትና እዚህ ጋር እንቁላል አድርጋችሁ fry አድርጋችሁ አብራችሁ መደባለቅ ትችላላችሁ ማለት ነው ከፈለጋችሁ። አሁን በጠረጴዛ ዙሪያ እንገናኛለን ማለት ነው። እሺ ይኸውላችሁ የዛሬ ቪዲዮ fried rice በጅንጅልና በነጭ ሽንኩርት ይህን ይመስል ነበር። በጣም አሪፍ ቪዲዮ ነው። ባካችሁ ሰርታችሁ ተጠቀሙ። በጣም ቀላል፣ በጣም simple፣ በ10 ደቂቃው ሰርታችሁ የምትመገቡት ምግብ ነው። በሌላ ቪዲዮ እስከምንገናኝ ለዛሬ ነው። ቻው።